በመንገዳገድ ላይ ያለው የአውሮፓ ኢኮኖሚ የፈረንሳይና ጀርመን ፖለቲካዊ ስብራት ታክሎበት አህጉሩን እየፈተነው ስለመሆኑ እየተሰማ ነው። አውሮፓ አንድም በዩክሬንና በሩሲያ ጦርነት ተወጥሯል። የአሜሪካንና የቻይና ምርቶች በተለይም ኤሌክትሪክ ተሽከርካሪ እንዲሁም የትራምፕ ቀጣዩ የታሪፍ ጫና ከወዲሁ አስፈርቶታል። ስለሆነም ትንተናዎች ሁለቱ የአውሮፓ ሀያላኖች ማለትም ፈረንሳይና ጀርመን የቀጠናውን አንድ ሁለተኛ ምጣኔ ሀብት ድርሻ ያላቸው በመሆኑ መፍትሄውም ከእነሱ ነው እየተባለ ነው። ፈረንሳይ በመተማመኛ ምርጫ ጠቅላይ ሚኒስትር የነበሩት ሚኬል በርነርን ከስልጣናቸው አሰናብታለች። ምርጫ ለማድረግ ጊዜው ገና በመሆኑ የኢማኑኤል ማክሮን መንግስት አስተዳደር አንዳች ጫና ውስጥ መሆናቸውም እየተነገረ ይገኛል። በጥምር መንግስት አስተዳደር ውስጥ ያለችው ጀርመን በተመሳሳይ መንገድ የወቅቱ መራሄ መንግስት ኦላፍ ሾልዝ ከ2 ወራት በኋላ ምርጫ ይደረግባቸዋል። ከሁለቱ ሀገራት ታዲያ የጀርመን ኢኮኖሚ በንጽጽር ክፉኛ መውረዱ ሲገለጽ ይኸው በተያዘው ዓመት 0.1% መውረድ ሲታይበት፣ በአንጻሩ የፈረንሳይ ዓመታዊ የኢኮኖሚ እድገት 1.1% መሆኑም ተነግሯል። ይሁን እንጂ በሚቀጥለው ዓመት ደግሞ ከዚህም በማሽቆልቆል 0.8% ብቻ ይሆናልም ተብሏል። ጀርመን አሁንም የሰለጠነ የሰው ኃይል እጥረት፣ የኃይል የአሰራር መንዛዛት ለኢኮኖሚው ስብራት ምክንያት ተደርገው መወሰዳቸውና የኦላፍ ሾልዝ አስተዳደር በቂ ምላሽ የሰጠበት አለመሆኑ ነው የተሰማው። የሁለቱ ሀገራት የፖለቲካ አለመረጋጋት ለወትሮ ቢያንስ በ4% ያድግ የነበረውን ዓመታዊ ምጣኔ ሀብት እድገት የጎተተው ነው። የዩሮ ቀጠና ሀገራት በጥቅሉ ሲታይ ግን በተያዘው ዓመት 0.8% እድገት ያሳዩ ሲሆን በሚቀጥለው ዓመት መጠነኛ ጭማሪ ይኖረዋልም ነው የተባለው። ይህ ሁሉ ኩነት ታዲያ መጪው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ወደ ስራ ሲገቡ የሚወስኑትን ውሳኔ የሚጠብቅ ሆኗል። በተለይም የአውሮፓ ምርቶች ወደ አሜሪካ ስለሚገቡበት የታሪፍ ጉዳይ እንዲሁም የአሜሪካ ምርቶች ወደ አውሮፓ በሚሄዱበት ጉዳይ ላይ እየተጠበቁ ይገኛል። እርግጥ የትራምፕ መምጣት ለአውሮፓ ብቻ ሳይሆን በመላው ዓለም በሚባል ደረጃ ምጣኔ ሀብታዊ ጉዳዮች በእንጥልጥል ላይ ናቸው። የካናዳው ፕሬዝዳንት ጀስቲን ትሩዶ ትራምፕ በካናዳ ምርቶች ላይ የታሪፍ ጭማሪ እንደሚያደርጉ ይፋ ባደረጉ ማግስት ለውይይት በአሳቻ ሰዓት አሜሪካ መግባታቸው ባለፈው ቀናት ሲዘገብም ነበር። የአውሮፓ ህብረት ኮሚሽን ታዲያ ለሚቀጥሉት 10 ዓመታት ከሌሎች ወጪዎች ባሻገር 528 ቢሊዮን የአሜሪካን ዶላር አስፈላጊ እንደሆነ አመልክቷል። ሆኖም ግን የፈረንሳይና የጀርመን ጉዳይ ለህብረቱ አሳሳቢ ሆኗል።